ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓመተ ምህረት እየተዘጋጀ ወደ እናንተ የሚደርሰው ሜተራሊዮን ተከታታይ ትረካ ክፍል 35 ነው። ደራሲ ዶክተር አለማየሁ ዋሴ። ምዕራፍ 23። በጨለማው ምስጢራዊ ዋሻ ሁለቱ በጸጥታ ተንበርክከው እኔ እንደ ቆምኩ ደቂቃዎች አለፉ። የአካባቢው ዝምታ ሕሊናዬ ውስጥ ጭራሽ እንጫጫ ጀመር። ምንድነው መመሰጥ? ምንድነው ወደ ውስጥ መመልከት እላለሁ። ጩኸት ከውጭ ብቻ አይደለም፣ ጩኸት ከውስጣችንም አለ። አንዳንዴ ምንም እንኳን አካባቢያችን ጸጥ ቢልም ውስጣችን በጩኸት የተሞላ ከሆነ ሰላምና ጸጥታ አይሰማንም። እንዳውም ዝም ባልን ቁጥር፣ አካባቢው ጭር ባለ ቁጥር የውስጣችን ጩኸት ጎልቶ ይሰማናል። የውስጥ ጩኸታችንን ላለማዳመጥ የውጭ ጩኸት እንሻለን። እናም የሚጮህ ሙዚቃ፣ ጫጫታና ሁካታ የበዛበት ስፍራ መገኘት እንፈልጋለን። እኔ ዘመኔን በጩኸትና ሁካታ ነው የኖርኩት፣ ጭር ሲል አልወድም የሚለው ትውልድ አባል ነኝ። ሁሉ ነገር እንዲጮህ እንሻለን። ሚዲያው፣ ቴሌቪዥኑ፣ ሬዲዮኑ፣ ታምቡሩ፣ ሌላው ቀርቶ ስብከቱ ሁሉ ጩኸት ሆኗል። በአካባቢያችን የሚጮህ ብናጣ እንኳን የሚጮህ ታኮ ያለው ጫማ እናደርጋለን። ቋ ቋ ኳ ኳ፣ መጥቻለሁ፣ ደርሻለሁ፣ ሄጃለሁ፣ ወጥቻለሁ ይላል ጫማችን እኛን ተክቶ እየጮኸ። እኔ ሁሌ ውስጤ ይጮሃል። ያልረካ ፍላጎት፣ የማያልቅ ምኞት፣ የመጥፎ ስራ ጸጸት፣ ተበደልኩ ባይ ቁርሾ ተደማምረው እሳተ ገሞራ የውቅያኖስ ማዕበል ነው ውስጤ። ይህን የውስጤን ማዕበል ጸጥ የሚያደርግ ሰላም የለኝም። ወይም የገሊላን ባህር ሞገድ ጸጥ እንዲል የገሰጸው የክርስቶስን መንፈስ በውስጥ አልታደልኩም። አሻግሮ ማየት እንጂ ወደ ውስጥ ማየትን አልለመድኩም። ይህን ሳሰላስል ጭራሽ ሕሊናዬ ይጮህ ጀመር። አካባቢው ጸጥ ብሎ እነ ባህታዊ ወደ መመሰጥ ሲገቡ የኔ አእምሮ ግን ውስጡ ይንጫጫ ጀመር። ሁለቱን ሳያቸው አካላቸው እንጂ መንፈሳቸው ዋሻ ውስጥ እንደሌለ ተሰማኝ። በያዝኩት ዘንግ ሁሉንም ድንጋዮች ነካ ነካ ሳደርግ መሰረት ያላቸው መሆኑን ተረዳሁ። እዚህ ዋሻ ውስጥ በቅዝቃዜና በጨለማ ጊዜን ከማጠፋ እድሌን ልሞክር አልኩና የእጅ ጓንቴን አውጥቼ አደረግኩና አንደኛው ድንጋይ ላይ እመር ብዬ በግራ እግሬ ቆምኩ። ሰላም ነው። ከቀሩት ሁለት ድንጋዮች ባንዱ ላይ ብቆም ከውሃው እደርሳለሁ አልኩና እንዲሁ እመር ብዬ በቀኝ እግሬ አንዱ ላይ አረፍኩ። አሁንም ሰላም ነው። በአንድ እግሬ እንደቆምኩ ሚዛኔን ጠብቄ የያዝኩትን የመዳብ ኮዳ ጠጋ አረኩና ወደ ላይ ከሚነሳው ውሃ ጥግ ቀድቼ ሞላሁ።
ወደ ውሃ የሞላው ኮዳ ሲግል ታወቀኝ። መፋጀቱ ከአቅም በላይ ሆኖ ከመወርወሬ በፊት ቅድም የረገጥኩትን ድንጋይ በፍጥነት ረግጬ ደረጃው ላይ ስደርስ የለበስኩትን ጓንት አልፎ እጄ በሳት የተቃጠለ መሰለኝ። ዋይ አልኩና ኮዳውን በፍጥነት ደረጃው ላይ አስቀመጥኩ። እነርሱ በታላቅ ተመስጦ ውስጥ ስለነበሩ ያደረግኩትን አላዩም። ድንገት ዋይ ብዬ ስጮህ በድንጋጤ ከሄዱበት ዓለም ተመለሱና ምን ነው ምን ሆንክ አሉኝ በአንድ ድምፅ። እጄን ፈጅቶኝ ነው አልኩ እጄን በትንፋሼ እያበረድኩ። ምኑ ነው የፈጀ አሉኝ። አላያችሁኝም እንጂ ቀድቼ ወጣሁ እኮ አልኳቸው። እንፋሎቱ የሚትጎለጎለውን የሞላ ኮዳ እያሳየሁ በጀብደኝነት። የተለየችው ድንጋይ ታየችህ እንዴ አሉ ግራ እየተጋቡ። እረ አልታየችኝም አልኩ። ታዲያ እንዴት ረገጥክ አሉ እየተሸበሩ። ሳየው ብዙ የሚከብድ አልመሰለኝም። እዚህ ጊዜ ከምናጠፋ ብዬ ሁለቱም በግምት ረገጥኩና ቀዳሁ አልኳቸውና አሁን መሄድ እንችላለን አልኩ ዘና ብዬ። ሁለቱም በመዶሻ እየተመቱ ያክል ራሳቸውን በድንጋጤ ይዘው ቁጭ አሉ። ድንጋጤያቸው አስደነገጠኝና ዋና የምንፈልገውን ነገር ማግኘታችን አይደል አልኩ። ወንድም ሲሳይ፣ በመንፈሳዊ ዓለም ተልኮ አንድን ነገር ማግኘት ብቻ ሳይሆን እንዴት እንዳገኘኸው ትልቅ ፋይዳ አለው። ለምን በራስ ላይ መዓት ታመጣለህ? አለኝ አባ መዓዛ በታላቅ ተግሳጽ። ምን መዓት አመጣሁ? እንድናመጣ የተጠየቅነው መስዋዕትም ቢሆን ከፍያ መጣሁ አይደል እንዴ አልኩ። ወንድሜ ከመስዋዕት መታዘዝ ይበልጥ ነበር አሉና አሁን በፍጥነት ከዚህ እንውጣ፣ ምን ሊፈጠር እንደሚችል አናውቅምና አሉ አጣደፉና ባህታዊ። የቀዳሁት ውሃ እኮ ያቃጥላል፣ ትንሽ በረድ በል አልኳቸው። አሁንም ጭንቀታቸውና ስጋታቸው አልተጋባብኝም ነበርና ስርዓት ተጥሷል፣ ዕፀ በለስ ማለት ነው፣ ልንወስደው አንችልም አሉ ባህታዊ ፈርጠም ብለው። አባ መዓዛ ቅዱሳን የሚይዘውን የሚጨብጠውን አጥቶ ይቅበዘበዛል። በጣም እንዳበሳጨሁት ይታወቅበታል። እኔም በበኩሌ መበሳጨት ጀምሬያለሁ። ምንድን ነው ሕግ ስርዓት ምንድን ነው? ዋናው ውጤቱ አይደል እንዴ አልኩና ልንወስደው አንችልም ያሉት እንዴት ነው? ችላ ብዬ ኮንዳውን ብድግ ሳደርገው ከወገቡ በታች ብስክስክ ብሎ ተቦተረፈና ውሃው ከመቅጽበት ፈሰሰ። የመዳቡ ኮዳ በዚህ ፍጥነት በዚህ ደረጃ መበሳሳቱን ሳይ የቀዳሁት ተራ ውሃ አለመሆኑ ገባኝና ድንጋጤ ለመጀመሪያ ጊዜ ከላይ እስከታች ወረረኝ። ምንድነው ጉዱ አልኩ ሳላስበው። ጉዱን ቆይተህ ታየዋለህ፣ አሁን ቶሎ እንውጣ አለኝ አባ መዓዛ። እየተርበተበትኩ ሽቅብ ደረጃውን ወጥተን መግቢያውን አልፈን ወደ ዋና ዋሻ እንደገባን ባህታዊ በከፈቱበት በኩል በፍጥነት ሄደው ሲነካኩ የገባንበት ጠባብ በር የሆነ አለት ተንከባሎ መጥቶ ዘጋው። ዋናውን ዋሻ ለቀን ስንወጣ ገና ድቅድቅ ጨለማ ነበር። በእኔ ችኩልነትና ስርዓት አልበኝነት የተነሳ ማየገቦውን ሳንቀዳ ምስጢራዊው የጊዮን በር ተዘጋ። በኦሪት ዘፍጥረት እግዚአብሔር አምላክ አዳምን ከኤደን ገነት አስወጣው፣ ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን ከኤደን ገነት ምስራቅ አስቀመጠ የሚለው ቃል ደጋግሞ ራሴን ይወቅረኝ ጀመር። ጥልቅ የህሊና ጸጸት ይሁን የማላውቀው መጥፎ ስሜት ብቻ ድካም ተሰማኝና ማረፍ ፈለግኩ። እየደገፉኝ ማረፊያችን አደረሱኝ። በቃ መተኛት ፈለግኩ። ያደረግኩትን ሁሉ ሳስብ ራሴን ጠላሁት።
ከልጅነት እስከ ጉልምስና የኔ እድገትና የኔ አንድ ትውልድ ዘመን ልክ አልነበረም። በትምህርት ቤት አድርጉ የተባልነውን አለማድረግ፣ አታድርጉ የተባለውን ማድረግ እንደ ጀብድ የደስታ ምንጭ አድርገን እየቆጠርን አሳለፍን። በስራ ዘመን የመስሪያ ቤትንና የተቋምን መመሪያ መጣስ፣ ሕግ ማፍረስ በራስ የመተማመን ምልክት አድርገን የምንቆጥር ሆንን። በስራ ዘመን የታዘብኩት ነገር ቢኖር የመስሪያ ቤትን ሕግና መመሪያ የምንጠብቀው ሌሎችን ለመጉዳት ወይም ተገቢውን አገልግሎት ላለመስጠት ስንል ነው። መመሪያ አይፈቅድም እንላለን ለማጉላላት፣ እኛ ግን ሺ ጊዜ እንጥሰዋለን። ሕግና ሕገ መንግስት ትዝ የሚለን ሌሎችን ለማሰር ስንፈልግ ብቻ ነው። በማህበራዊ መገልገያ ስፍራዎች፣ በሆስፒታል፣ ባንክ፣ ትራንስፖርት፣ ፌርማታ ወዘተ ወረፋና ስርዓት መጠበቅ አይሆንልንም። ሁልጊዜ ትርምስ፣ ሁልጊዜ ግፊያ ነው። ቤተ እምነቶች ሄደን በረከት ድህነት ለመቀበል ትዕግስት የለንም። ለጸበል፣ ለእምነት፣ ለመሳለም አንዱ ባንዱ ላይ መተራመስ ነው። ሌላው ቀርቶ ለራሳችን ደህንነት ሲባል የወጣውን የትራፊክ ሕግ እንጥሳለን። የትራፊክ ፖሊሱ ዞር ሲል የታጠቅነውን የደህንነት ቀበቶ አውልቀን እንጥላለን። በዚህ ሁኔታ ነው ያደግኩት። የሞራል ሕግ፣ የሃይማኖት ሕግ፣ የሀገር ሕግ አይገዛኝም። መረን የመልቀቅ ፍላጎቴ መደድ ያደረገኝ ስለ ነጻነት ያለኝ መረዳት አጉራ ዘለል ከመሆን የተለየ አይደለም። ሁሌ አመጽ ላይ ነኝ። ለጤናዬ እንደሚጎዳ ባውቅም መጠን የለኝም። ነፍሴን እንደሚጎዳት ባውቅም ዘፈቀደ ኗሪ ሆኛለሁ። እኔ ብቻ አይደለሁም፣ የምጋራው ትውልድም እንዲሁ ነው። የምናከብረው ሰው፣ የምንከተለው ስርዓት ያለን አይመስልም። የመሪና ተመሪ፣ የአለቃና ምንዝር፣ የአስተማሪና ተማሪ ግንኙነት መከባበር የሌለው መረን ሆኗል። በሆነ ዝግጅት ላይ ማን ከማን ይቀድማል፣ ምን ከምን በፊት ይደረጋል፣ በአነጋገር በአቀማመጥ ሁሉ ነገር ጠፍቶብን ዝብርቅርቅ ብሎብናል። መንግስታዊ፣ ፖሊሳዊ፣ ወታደራዊ ማዕረግ፣ ስነ ስርዓት፣ ፕሮቶኮል አጥንተን ሁሉ ነገር ሻሞ ነው። የቀረን ጥቂት ስርዓት በሃይማኖት አካባቢ ቢሆንም እርሱንም ወግ አጥባቢ ኋላ ቀር እያለን ማህበራዊ ወዳድነት እየነገሰብን ነው። ሁሉን እንሽራለን፣ በሁሉ እናምጻለን። ራዕይ ስለሌለን መረን ሆነናል። መጽሐፍ ራዕይ ባይኖር ሕዝብ መረን ይሆናል እንዲል የምንጋራው ትልቅ ራዕይ ስለሌለን፣ የምንጋራው የጋራ ግብ ስላጣን መረን ሆነናል። አመፀኞች ነን። በሁሉ ነገር እናምጻለን። እርግጥ ግፍ ሲበዛ በግፈኞች ላይ ማመጽ ተገቢ ነው። ግፍ ያም ቢሆን ግን ከማመጽ በፊት የግፉን አይነት በተገቢው መረዳትና መግለጽ፣ በመግለጽ ሂደት ውስጥ መወያየትና መመካከር ይቀድማል። ተንደርድሮ ማመጽ ሰላም አያመጣም፣ ሀገር አይገነባም። ስለማመጽ ብቻ ስለምናምጽ በትልቁ አመጻችን ውስጥ ሌሎች ትናንሽ አመጾች የፈጠሩና መደማመጥ ይጠፋል። ስለሆነም አመጻችን የሰው ሕይወት ከመገበር ያለፈ ብዙ ፋይዳ አላመጣልንም። ፖለቲካችን ራሱ በአመጽ ተወልዶ በአመጽ አድጎ በአመጽ ይሞታል። በልዩ ሀሳብ ተጠንስሶ በሀሳብ ብልጫ ሲያድግ አላየንም። እናም አመፃዊ ግብሬ የማይሸፈን ሆነና የተነገረኝን በጎ ነገር መከተል አቅቶኝ ቅኖቹንም ጨምሬ አሰናከልኩ። በመንፈስ ጀምሬ በስጋ ጨረስኩ። እና አባ መዓዛ ቅዱሳን እኔን ማረፊያችን ትተው ነግህ ኪዳን እናድርስ በሚል ወደ ቤተ ክርስቲያን ሄደዋል። ትንሽ እንቅልፍ ነገር ወሰድ አድርጎኝ ብዙ አልቆየሁም። የግራ እግሬ ትንሽ እጣቴ ላይ እሳት ያቃጠለኝ ያክል ተሰማኝ። ወዲያው ወደ ሌሎቹ ጣቶቼ ማቃጠሉ ሲሰራጭ ታወቀኝ። ተነስቼ ቁጭ አልኩና ጣቶቼን በእጄ ጭብጥ አደረግኩት። የማቃጠሉ ህመም እየጨመረ ወደ ቁርጭምጭሚቴ፣ ወደ ባቴ ብሎ ወደ ጭኔ ተዳረሰ። የእሳት ረመጥ የተደፋብኝ ያክል ነበር ህመሙ። ትንሽ ቆይቶ ማበጥ ጀመረ። እና አባ መዓዛ ሲመለሱ በከፍተኛ ስቃይ እየራዠሁ ደረሱ። ሚተራሊዮን ተከታታይ ትረካ ክፍል 35 እንዳደመጣችሁት ነበር። ስብሐት ለእግዚአብሔር ልዑል ወለ ወላዲቱ ለድንግል ወለ መስቀሉ ክቡር አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ።